ኢትዮጵያ ብቻ አይደለችም በተስፋፊነት የተጀመረች ሀገር። ሀገር ምስረታ በሚኖርበት ጊዜ ሰው መሞቱ አይቀርም። ጀርመንም ሲደረግ፣ አሜሪካኖችም፣ ብሪቲሾችም፣ ሌላም ሀገር ሲመሰረት ሁል ጊዜ ጦርነት አለ። አሸናፊው ተሸናፊውን እያስገበረ ነው መንግስት የሚመሰረት። ኢትዮጵያም እንደዛ ነው የተመሰረተችው። እና በጦርነት ምኒልክ የሆነ ነገር እንኳ ቢሰሩ ሆን ተብሎ ተጋኖ ጡት መቁረጥ ምናምን የሚለው ነገር ሆን ተብሎ፣ ምክንያቱም በአማራው ታሪክ ጡት መቁረጥ ተለምዶ አያውቅም። የምታውቁ ከሆነ አማራ ሰው ቢጋደል፣ ለምሳሌ ጎንደር አካባቢ እኛ ሰው መጋደል common ነው። የሚመለሰው በሴት ልጅ አይደለም፣ ወንድ ልጅ ተፈልጎ ነው የሚገደል። እንደውም ትልቅ ሴት ከመግደል ወንዱን ሕፃን መግደል ነው የሚመርጠው። እኔ በጎንደር እንደዛ ነው የማውቀው። በሌላም አካባቢ አማራው አካባቢ እንደዚህ ነው እንጂ የሴት ጡት የሚቆርጥ እኔ አማራ አይቼ አላውቅም። እንግዲህ ጡትን ቆረጡ ብሎ እንትን ካሉ ከምኒልክ ጋር የዘመተው የኦሮሞ እንትን ሊሆን ይችላል ማለት ነው፣ ወታደር ሊሆን ይችላል። ያ ነው እንግዲህ አከራካሪ ሊሆን የሚችል። እና እንደዚህ አይነት ነገር እና እንደዚህ አይነት አግባብ የሌላቸው፣ ምክንያቱም የታሪክ እንኳ መረጃ የሌላቸው ነገሮች ናቸው የሚቀርቡት። ወያኔ አሁን የሚጽፉት አይታችሁ ከሆነ የኦሮሞን ታሪክ ጻፈ ተብሎ ገዳይ ያሉት ሰውዬ ተስፋዬ ገብረአብ ስንተኛ ክፍል እንደሆነም አይታወቅም። እና ይህ ሰውዬ የፈጠራ ወሬ ነው፣ like ላም የወለደች አይነት ነገር ነው። ላሜ ቦራ አይነት ታሪክ ነው የጻፈ እና ሆን ተብሎ የተጻፈ ነው። ግን በጣም የሚያሳዝነው ይሄ ለእኛም ለራሳችን ስድብ ነው። ምክንያቱም አንድ ተራ ሰው ያለ መረጃ የጻፈው history፣ ለአንድ ሀገር ታሪክ ወይም የህዝብ ታሪክ በሚጻፍበት ጊዜ እዚህ ሀገር ቢያንስ minimum requirement ኡ ምንድን ነው? 200 300 መጽሐፍ ማንበብ አለብህ። ዝም ብሎ ተራ አይጽፍም። ለምሳሌ ታሪክ የሚጽፍ ሰው እና research የሰራህበትን ትጠየቃለህ። ሰዎች ደግሞ ብዙ ሰዎች ያነቡታል። የጻፍክበትን ያገኘበትን መረጃ አለ። This guy፣ ይሄ ሰውዬ ቁጭ ብሎ ጫትም ቅሞ በምርቃና የጻፈው ይሁን ሆን ተብሎ የጻፈው ግን የሚያሳዝነው ይሄ የኦሮሞ intellectual ኦች፣ የኦሮሞ ምሁራን እንደዚህ አይነት ነገር ታሪክ ተብለው መቀበላቸው ለእነሱ ለራሳቸው ሀፍረት ነው። አንድ ሰው በ scholar intellectual integrity ካለው እንደዚህ አይነት ተራ ጽሁፎች፣ አሁን ለምሳሌ ስለ የአማራ ሰው ነኝ ብሎ ያልሆነ የፈጠራ ወሬ ጽፎ ባይ አልቀበለውም። የት መጽሐፍ አየኸው? እነማን ነው እንትን ያሉት? መረጃ የት ነው ምናምን ብሎ መጠየቅ ያስፈልጋል። አዎ፣ source ኡን እንትን ማለት እና ይሄ ግን ለእነሱ ትልቅ እንትን ነው። ግን የሚያሳዝነው ምንድን ነው? ጥላቻ ምንድን ነው የሚሉት ነገር አለ። ኒክሰን ያለው ነገር አለ። በቤተክርስቲያን የሚያስተምሩን ስለ ፍቅር ነው፣ ግን የህዝብን የሚያንቀሳቅሰው ጥላቻ ነው ብሎ የተናገረው ነገር አለ። እውነት ነው። በጥላቻ ላይ አሁን እነዚህ intellectual ኦች፣ ምሁራኖች የታወሩት ምንድን ነው? አማራን ስላኳሰሰላቸው፣ አማራን ስለጠላላቸው ብለው እውነት ብሎ ተቀብለውታል። ውሸቱ። ይሄ የሚያሳየው ጥላቻው deep የሄደ ነው ያላቸው ጥላቻ። እና ምንድን ነው ልናደርገው የምንችለው? Okay፣ እንግዲህ የመጨረሻ ሊሆን የሚችለው መፍትሄ ብዬ ባቀርበው ያው መደራጀትና እናንተ ደግሞ ሁሉም ሰው ኃላፊነት እንዲሰማው፣ በተለይ ድርጅቶች የሚሰሩት ዝም ብሎ አይሰራም። ወረቀትም ለመግዛት ገንዘብ ያስፈልጋል። Type ም ለመጻፍ ገንዘብ፣ ስብሰባም ለመጥራት አዳራሽ ለመከራየት እንደዚህ እንደዚህ አይነት ነገር ስላለ ሁላችሁም የተቻላችሁን ነገር አድርጉ። እኛም ያው time ኣችን ሰውተን ማድረግ አለብን፣ ገንዘባችን መክፈል አለብን። ታጋዮችም እንታገላለን የሚሉትም በህብረት፣ በተለይ አገር ቤት ያለው ወሳኙ አገር ቤት ያለው ስለሆነ አገር ቤት ያለውንም ሞራሉን መጠበቅ፣ በፋይናንስ፣ በ public relation መርዳት ያስፈልጋል። አመሰግናለሁ።
ዶክተር አበበ ካሳሁን ወይም ደግሞ አቤል ጆሴፍ ከልብ እናመሰግናለን። በነገራችን ላይ ዶክተር አቤል ጆሴፍ ከሚኖሩበት East Coast እዚህ ድረስ የራሳቸውን ትራንስፖርት፣ የራሳቸውን የ plane ticket ራሳቸውን የቻሉ፣ ሌሎችም አሉ እንደዛ አድርገው የመጡት። ከላስ ቬጋስ ለዚህ ፕሮግራም ብለው የመጡ፣ የተበደሉ፣ በደልን ራሳቸው የቀመሱ፣ ጓደኞቻቸው በዚህ ሳምንት ወይም በዚህ 2 ሳምንት ማረሚያ ቤት የገቡ፣ እርሳቸው አምልጠው የመጡም እንግዶች አሉ። እዚህ አካባቢ የምንኖር ግን እንግዲህ የመጣችሁትን ከልብ እናመሰግናለን ነው የምንለው። ሌሎችም ደግሞ ሌላ ጊዜ ይሄን አይተው እንደሚመጡ ተስፋ እናደርጋለን።
የአማራ ጉዳይ የሁላችንም ነው። አመስግኑልን ሁሉንም። ሌላ ማስታወቂያ ይኖረናል። ሻምበል በላይነህ አንድ ሆነናል የሚል ሲዲ አዲስ አውጥቷልና እሱንም እንድትገዙት እንድናበረታታቸው፣ አርቲስቶቻችን ለህዝባችን እንዲሆኑ፣ ህዝባችን እንዲያነሳሱ፣ የተዳከመውን ወይም ደግሞ እንዲዳከም የሚፈለገውን የአማራነት የኢትዮጵያዊነት ስነ ልቦና መልሰው ከፍ ማድረግ አለባቸውና እዚህ ላይ እንዲሰሩ የቤት ስራ እየሰጠን እናበረታታቸው ላለው አሳየ ዘገየ ደራሲው ነው። ዲጄ በቃሉ በነፃ ነው ይሄንን እየሰራልን ያለ፣ ከልብ እናመሰግናለን ዲጄ በቃሉ። በቀጥታ የምናልፈው ወደ ጥያቄና መልስ ነው። ወደ እናንተ ማለት ነው። የፈለጋችሁትን መጠየቅ ትችላላችሁ በአማራዊ ዲሲፕሊን ወይም በኢትዮጵያዊ ዲሲፕሊን ማለት ነው። ዲሲፕሊን በተሞላበት ስርዓት ባለው መጠየቅ የምንፈልገውን ሀሳብ ማራመድ እንችላለን። ወደ ጥያቄው አንድ ዶክተር አሉላ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት፣ ስምንት ከኋላ ዘጠኝ፣ አንድ ሰው 10። አንድ ቁጥር ቁጥራቸውን እንዳትረሱ። አንድ ቁጥር ዶክተር አሉላ ጋር ነው እዚህ አካባቢ የሰጠው። ስለዚህ ወደ እርሳቸው አልፋለሁ።
ልዝጋው አይደል? ጥያቄና መልስ ልተወው።
Live።